ከዱዓ ጋር አያይዘን አንድ ልናነሳው የሚገባ ውዥንብር አለ። እሱ ምንድን ነው? እንደሚታወቀው እኛ ሌሎችን ስንለምን፣ ድረሱልን ስንል ወይም ከችግርም ውጭ እንዲሁ እርዱን ስንል፣ ይህንን ስጡን ስንል እነሱ ሙሉ ለሙሉ ያደርጋሉ ብለን አይደለም፣ የሚያደርገው አላህ ነው። ስለዚህ ይሄ የቃል አጣጣል እንጂ መጃዝ ዓቅልይ ነው። ምን ማለት ነው መጃዝ ዓቅሊ? ይሄ በላጋ የተማረ ሰው ብቻ የሚገነዘበው ነው። ማለት إسناد الفعل إلى غير الفاعل لعلاقة كالتسبب وغيره ማለት ነው። እና ተግባሩን ከሚተገበረው ውጭ ለሌላ ማስጠጋት ነው። ከምን አንጻር ነው? ሰበብ ስለሆነ ሊሆን ይችላል፣ ብዙ ነገር ስለሆነ ሊሆን ይችላል። እና ምሳሌ ሲሰጡ ለምሳሌ أنبت المطر العشب ሲባል፣ ዝናቡ ቡቃያን ወይ ሳርን አበቀለ ሲባል ያበቀለው አላህ ነው። ግን ያው ዝናቡ ሰበብ ስለሆነ በዚህ መልኩ ይገለጻል። ይሄ ችግር እንደሌለበት ሁሉ እኛም እነከሌ ያደርጋሉ ስንል ወይም አድርጉልን ስንል የሚያደርገው አላህ ነው። ግን ያው መጃዝ ዓቅልይ ነው የሚሉ ሰዎች አሉ። አሁን እንደተጠቀስ ነው ማለት ነው። የሚያስኬድ ነው ወይ ነው ማለት እነኚህ ሰዎች ሰበብ ስለሆኑ ነው የምንጠይቃቸው። በምን መልኩ ነው ሰበብ የሚሆኑት? አላህን ይጠይቁልናል ወይም ደግሞ እነሱ ወደ አላህ ያማልዱናል፣ ሐጃችን እንዲወጣ ምክንያት ይሆኑልናል እንጂ አድራጊውማ አላህ ነው ማለታቸው ነው። ግልጽ ነው አይደለም? ጠይብ፣ ለዚህ ስንት መልስ እንስጣቸው? ብዙ መልስ እንስጣቸው። የተወሰኑትን ኢንሻአላህ አለፍ አለፍ ቶሎ ቶሎ እንጠቅሳቸዋለን። አንደኛ هل النزاع إلا في هذا؟ يعني እነሱ አሁን አሳምረው ቃላቱን ቀያይሮ አቀረቡት እንጂ ከመጀመሪያ ጀምሮ ክርክራችን እሱ አይደል እንዴ? እነሱ ሐጃን ለማሟላት ሰበብ አይደሉም እያለን እኮ ነው እኛ። እነሱ አይ እኛ እኮ ያደርጋሉ ብለን ሳይሆን ሰበብ ናቸው እያለን ነው ሲልህ፣ እኔም እኮ ያልኩህ ይሄንን ተው ነው አይደለም የምትለው። ያኒ ይሄ الاستدلال بمحل النزاع ይባላል። የሆነን ሰው ለምሳሌ ይሄኛው ሞባይል ጥሩ ሞባይል እንደሆነ ምንድን ነው ማስረጃ ስትለው፣ ማስረጃዬማ ጥሩ መሆኑ ነው ቢልህ ትክክለኛ የማስረጃ አቀራረብ ስልት ነው። ርዕሳችን ክርክራችን እሱ ላይ አይደል እንዴ? ማስረጃ አምጣ ነው ያልኩህ እንጂ ድገምልኝ አላልኩም አይደል? እንደዛ ማለት እኮ ነው አሁን። ስለዚህ ሰበብ መሆናቸውን ማስረጃ አቅርቡ ነው። ምን ማለት ነው? ከቁርአን ከሐዲስ ማስረጃ አቅርቡ። የቁርአንና ሐዲስን ስንመለከት ተቃራኒ ነገር ነው የምናገኘው አይደል? የትኛው ነብይ ነው እስቲ ሰበብ ስለሆነ ብሎ ሌላን ነብይ የሞተን ወይ ደግሞ ወልይን የሚጠራው? የትኛው ሰሓቢ ይህንን አድርገዋል? የትኛው በድሮ ዘመን የነበረ ዓሊም ይህን አድርጓል? አንድም ለዚህ ግብአት የሚሆን ነገር አይገኝም። እና ማስረጃ የለው ማለት ሰበብ መሆናቸው ራሱ ማስረጃ የለውም ማለት ነው። ግልጽ ነው። ሁለተኛው ደግሞ ሰበብ ነው ይሄ ነገር ሲባል ሰበብነቱ ወይ በሸሪዓ በኩል ነው ወይ ደግሞ በተለምዶ በሚታወቀው የተፈጥሮ ሕግ በኩል ነው። ያኒ ኢማ ሸርዓን ወኢማ ከውነን ማለት ነው አይደለም። አንድ ነገር የአንድ ነገር ሰበብ ነው ሲባል በሸሪዓ ከሆነ ማስረጃው የታለ ነው። የሸሪዓዊ ሰበብ ማለት ለምሳሌ መልካም ስራ መስራት ጀነት ለመግባት ሰበብ ነው አይደለም። ወይም በዱንያ ላይ ከሚከሰቱ ነገሮች መካከል ለምሳሌ ሩቃ ማድረግ ለመፈወስ ምክንያት ነው። በሸሪዓ ማስረጃ ባይኖረው ኖሮ እንዲሁ እናውቀው ነበር እንዴ? በተለምዶ ምናምን አይታወቅም አይደል? ሩቃ ማለት ቁርአን ስትቀራበት ወይ የመሳሰለው ነገር ስታደርግበት ማለት ነው። ከውነን ወይም ደግሞ ከተፈጥሮ ጋር በተያያዘ አላህ በሚፈጽማቸው ተግባራት ላይ ተመርኩዘን ደግሞ የተለመዱ ነገሮች እዚህ ላይ ተቆጥረው የሚያልቁ አይደለም። ለምሳሌ መብላት ለመጥገብ ምክንያት ነው። መነገድ ለማትረፍ ምክንያት ነው። ሁልጊዜም ምክንያት ነው ሲባል ውጤቱን ያስገኛል ማለት አይደለም። በነገራችን ላይ እንዲህ የሚሉ ሰዎች ሰበብ ላይ ራሱ ችግር አለባቸው። በብዛት እንዲህ አይነት መዝሀብን የሚናገሩ ሰዎች በሌላ ኢዕቲቃድ በኩል ከማሁ መዝሀብ አልአሽዓሪያ ለምሳሌ ሰበብን በሰበብነቱ ሙሉ ለሙሉ አያረጋግጡም። الله يفعل عند الأسباب لا بها የሚሉ ሰዎች ናቸው። አላህ በሰበብ አይደለም የሚሰራው፣ ግን عند الأسباب ልክ ሰበቡ ሲገኝ አላህ ይሰራዋል እንጂ ተጽዕኖ አሳዳሪ አይደለም። ምንም ነገር ተጽዕኖ አያሳድርም የሚሉ ሰዎች ናቸው። እዚህ ላይ መጥተው ሰበብ ስለሆኑ የሚሉ ምን ማለት ነው? ያኒ ቢላዋ አይቆርጥም እሳት አያቃጥልም ሲባል ሰምታችኋል አይደል? እንደዛ ማለት ነው። እኛ አላህ እሳትን እንዲያቃጥል አድርጎ ፈጥሮታል እንላለን። ከፈለገ ግን እንዳያቃጥል ያደርገዋል። ግልጽ አይደለም? ቢላዋን የሚቆርጥ ባህሪ ያደርገዋል፣ ተጽዕኖ ያሳድራል። ግን ያን ተጽዕኖ በራሱ አያሳድርም፣ አላህ ሲፈቅድለት ብቻ ነው። እነሱ ምንም ተጽዕኖ ምንም ግንኙነት የሌለው ነገር ነው የሚለው። ያው ነው፣ ቢላዋ አሳረፍክበት፣ ዱላ አሳረፍክበት፣ ምንም ነገር አላሳረፍክበት፣ ያው ነው። ግን የተለመዱ ነገሮች ናቸው። ይሄ ሲሆን በብዛት እንዲህ ይከሰታል ነው የሚለው እነሱ። እንዲህ የሚሉ ሰዎች ዛሬ ደግሞ መጥተው እዚህ ላይ ሰበብ ናቸው፣ እነከሌ ለአንተ ሐጃ መውጣት ሰበብ ናቸው ይለዋል። ሸሪዓ ውጭም ባለው ነገር ደግሞ አንድ ነገር ሰበብ ነው የሚባለው በተለምዶ እና በተሞክሮ ነው አይደል እንዴ? ለምሳሌ ልጅ ሲያድግ እሳት እንደሚያቃጥል ያውቃል፣ በተለምዶ ማለት ነው፣ ሞክሮት ነው። ስለዚህ በቃ የታወቀ ነገር ነው ማለት ነው። እና ይሄ የተፈጥሮ ህግ ደግሞ የሚቀየር ነገርም አይደለም። አላህ ሲፈልግ ይቀይረዋል እንጂ አላህ ሁሉ ነገር ላይ ቻይ ስለሆነ እና ከዚህ የወጣ ሰበብ ደግሞ ማስረጃ ያስፈልገዋል። እነሱ በተጅሪባ ራሱ የተገኘ ነገር አይደለም። ዝም ብለው እንዲሁ በወኔ የሚናገሩት ነገር ካልሆነ እና እከሌን ከጠየቃቸው ይሳካልናል የሚሉ ማለት ነው። እንደዛማ ሌሎች ካፊሮች ራሱ አሉ። ሙስሊም ጭራሽ ወደ ኢስላም የማይጠጉ ሰዎች ራሱ እከሌን ከጠየቅከው ይሳካልሃል የሚሉ የሉ። አላህ ፈተናም የሚያደርግባቸው አሉ አይደል? ግን በትክክል ሰበብ መሆኑ ያልተረጋገጠ ነገርን ሰበብ ነው ማለት አስቸጋሪ ነው። ይሄ እንዲያውም ከእምነት ጋር የሚጋጭ ማካሄድ ሊሆን ይችላል። ሰበብ ያልሆነ ነገር ሰበብ ብሎ ማመን ራሱ አንድ ችግር እኮ ይሄ ነው። ያኔ ቅድም እንዳልነው ማለት ነው። ችግሩ እዚህ ላይ አይደለም እንዴ? በዋነኝነት ሰበብ ያልሆነው ነገር ሰበብ ማድረጋችሁ እኮ ነው ችግሩ። እና ያ ደግሞ አደገኛ ነው። ለምሳሌ አላህ በሆነ ጊዜ في الحديث القدسي ማለት ነው፣ መልእክተኛው እንዳሉት في حديث ዘይድ ብን ኻሊድ አልጁሃኒ في الصحيحين ምን አሉ? መልእክተኛው ፈጅር ሰላት ካሰገዱ በኋላ أصبح አላህ ምን አለ ማለት ነው፣ እሳቸው እንዳወሩልን أصبح من عبادي مؤمن بي وكافر። ይህ እንግዲህ كما يقول ዘይድ صلى لنا رسول الله صلى الله عليه وسلم صلاة الفجر ذات غداة على إثر سماء كانت من الليل، قال فلما انصرف قال: قال الله تعالى أو قال: أتدرون ماذا قال ربكم؟ قالوا يا رسول الله، قالوا الله ورسوله أعلم. ምን አሉ መልእክተኛው? ዞር አሉና ከሰላት በኋላ፣ ያው ከዝናብ በኋላ ነበር፣ ሌሊት ዝናብ ዘንቦ ነበር። ጌታችሁ ሌሊቱ ምን እንዳለ ታውቃላችሁ ሲሉ አናውቅም አሉ። ምንድነው አላህ ያለው? أصبح من عبادي مؤمن بي وكافر، فأما من قال مطرنا بفضل الله ورحمته فذلك مؤمن بي كافر بالكوكب، وأما من قال مطرنا بنوء كذا وكذا فذلك كافر بي ومؤمن بالكوكب። አላህ ምን አለ አሉ? ባሮቼ ለሁለት ተከፍለው ሙስሊምና ካፊር ሆነው አነጉ አለ። ይህንን ዝናብ አላህ በእዝነቱና በችሮታው አወረደልን ያለ ሰው በእኔ አምኗል፣ በከዋክብት ክዷል። ይህ ዝናብ የወረደ ደግሞ بنوء كذا وكذا በዚህ ኮከብ የተነሳ ነው የወረደው ያለ ደግሞ فذلك كافر بي በእኔ ክዷል፣ مؤمن بالكوكب በኮከብ አምኗል። ምን ማለት ነው? ነውእ የሚባለው ኮከብ ነው። እና አረቦች በዚህ ላይ የተለያዩ እምነቶች ነበሯቸው። ብዙዎቹ ኮከቡ ራሱ ያወርዳል ብለው ሳይሆን ይሄ ኮከብ ከዚህ በኩል ሲወጣ ቦታ አለው እንግዲህ ከዋክብት የተለያዩ ስሞች አሏቸው፣ የሚያውቅ ሰው ያውቀዋል። በዚህ በኩል ሲወጣ ይሄ ዝናብ የመውረድ ሰበብ ነው ብለው ያምኑ ነበር አይደል እንዴ? ይህንን እኮ ነው አላህ ተዓላ እንደ ኩፍር የቆጠረባቸው። ምን ማለት ነው? ሰበብ ያልሆነውን ነገር ሰበብ አደረጉ ማለት ነው። ስለዚህ አንተም ሰበብ ያልሆነውን ነገር ሰበብ ማድረግህ ይሄ ራሱን የቻለ አንድ ችግር ነው ማለት ነው። ጠይብ፣ ሶስተኛው ምላሻችን وهل قال المشركون الأوائل غير ذلك፣ የመጀመሪያዎቹ ሙሽሪኮች ከዚህ ውጭ ሌላ ምን ተናገሩ? እኛ እኮ ቀጥታ እነሱ ይጠቅማል ይጎዳሉ ብለን አይደለም፣ ያኒ ወደ አላህ እንዲያማልዱን ነው ብለው የለ እንዴ? ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ መቃረብ እንዲያቃርቡን ብለን እንጂ ለሌላ አይደለም ይሉ የለ እንዴ? ግልጽ አይደለም ማለት ነው። እነዚህ እኛ የምናመልካቸው ወደ አላህ የሚያቀርቡ ሰበቦች ናቸው ማለታቸው ነው። ልዩነቱ ምንድን ነው? እነሱ የገለጹበት ቃል ሸፋዓ ነው። ይህንን ቃል ቀይረው ሰበብ አሉት። አሁን ግልጽ ነው። እነዛ ሸፋዓ አሉ፣ هؤلاء شفعاؤنا عند الله፣ እዚያ ደግሞ ለአስባብ ናቸው አሉ። ያው እነዛም ወሳኢል ሸፋዓ ይላሉ፣ እዚህኛው ቃሉ ተቀየረ። والعبرة بالحقائق والمعاني። እና ያ ደግሞ ችግራቸው የመጀመሪያዎቹ ከሃዲያን ወይም የበፊቶቹ ሙሽሪኮች ችግር በዋነኝነት ሰበብ ያልሆነው ነገር እንደ ሰበብ መቁጠራቸው አይደል እንዴ? እነዚህ አማልክት አላህ ዘንድ ያቀርባሉ የሚለው የውሸት ሰበብ ነው። ሰበብ አላደረገውም አላህ፣ ሸርዓንም አይደለም ከውነንም አይደለም። ለዚህ ነው أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ አላህ ያልፈቀደውን ነገር ይሁንታ ያልቸረውን ነገር የሚደነግጉላቸው አማልክት ወይ ደግሞ ተጋሪዎች አሏቸው ወይ ይላቸዋል አላህ سبحانه وتعالى ማለት ነው። طيب፣ አራተኛው ደግሞ እንደዚህ የምትሉ ከሆነ እንዲያው ሰበብ ብሎ ብቻ አንድ ሰው ካቆመ ይሄ እንደ ሽርክ የማይቆጠር ከሆነ ሙስሊም ያልሆኑ አንዳንድ ሰዎች ለምሳሌ ከአላህ ውጭ መላኢካዎችን ይለምናሉ። ጅብሪልን ለምሳሌ ድረስልኝ ወይም ደግሞ መንገዴን ጨርቅ አድርገኝ የሚሆን ነገር ያለ አንተ ነህ ረዳቴና ተከተለኝ። طيب፣ ይሄ ሽርክ ነው አይደለም? በእነዚህ ሰዎች አባባል እነዚህ ሰዎች ሙሽሪኮች ናቸው ምናምን አይደለም፣ ሌላ ችግር አለባቸውና ይህን የሚሉት ሰዎች ግን ይሄ ተግባራቸው አይቻልም ካሉ አልሐምዱሊላህ ያው ተመልሳችኋል ወደኛው ማለት ነው። ይቻላል ካሉ ደግሞ ለቀድ አተው ቢማ ለም ተእቲ ቢሂ አልአዋኢል፣ ማንም ያላለውን አዲስ የቢድዓ አቋም አመጡ ማለት ነው። ይሄ ሽርክ አይደለም ካሉ ለምን? ምክንያቱም እነዚህ ሙስሊም ያልሆኑ ሰዎች ራሳቸው እኮ አማላጅ ናቸው። እከሊት ታማልዳለች፣ እከሌ ያማልዳል እንጂ እኛ ጌታ ናቸው አላልንም የሚሉ አይደለም። አይ እነሱ ሌሎች ሽርኮች አሉባቸው እንደዚህ ይላሉ፣ እከሌን ጌታ ነው ይላሉ። እሱ ሌላ ሽርክ ነው። እሱ እኮ ላይ እኮ ጥርጥር የለም። ግን ይሄኛው ተግባር ራሱ ሽርክ ነው አይደለም ነው። ተግባባ እና አይ እኔ ሰበብ ብቻ አድርጌ ነው ማስባቸው ያለ ሰው ሁሉ ይህንን ኩፍር አይደለም እንለዋለን ወይ ነው። አይ እዚህ ላይ ሲመጣ ኩፍር፣ እዛ ላይ ሲመጣ ደግሞ አይ ኩፍር የማይሆን ከሆነ ይሄ እርስ በርሱ የሚጋጭ አካሄድ ይሆናል ማለት ነው። ሌላው ደግሞ የተለመደ ሰበብና ያልተለመደ ሰበብ ለውጥ የለውም። እነዚህ የአላህ ምርጥ ጻድቃን ባሮች የነበሩት እኮ ቢሞቱም ወደ አላህ ሐጃችንን ለማድረስ ሰበብ ናቸው፣ እነሱን ከጠራናቸው ማለታቸው ነው የሚለው እነሱን እንደ ሰበብ የሚቆጥሩበት ሂደት እዚህ ላይ ያልተለመደ ሰበብ እንደሆነ እነሱም ይስማማሉ። እና በእነሱ አባባል እናንተ ሰበብ የምትሉትም የማትሉትም እኩል ነው ይላሉ። በተለይ ደግሞ ቅድም ባልኳችሁ የአቂዳ ግድፈት የተነሳ፣ ምክንያቱም ሰበብ ሲሉ ራሱ በመጃዝ ወይም ደግሞ ዘይቤያዊ ገለጻ እንጂ እነሱ ሰበብ ተጽዕኖ አለው ብለው አያምኑ። ተጽዕኖ ከአላህ ብቻ ነው የሚሉት። ይሄ ራሱ የቻለ የጀብሪያዎች አካሄድ ነው። ይሄ ራሱ ተጽዕኖ አሳድሮባቸዋል። በዚህ ላይ አድራጊ አላህ ነው ይላሉ። ማንኛውም ነገር አልፋዒሉ ሐቂቀተን ሁወ አላህ ይላሉ። ስለዚህ አንተ የምትተገብረው ተግባር ፊዕል አይደለም፣ ሐቂቅ ማለት ለአንተ ፊዕል አይደለም፣ መጃዘን ነው። በተለምዶ ልክ እዚህ ላይ መጃዝ እንዳልነው፣ መጃዝ አቅሊ እንደተባለው እዚህም ላይ ለአንተ የሚጠጋው በዘይቤያዊ ገለጻ ብቻ ነው ማለታቸው ነው። ይሄ ደግሞ ፊልሐቂቃ ምንም ከሸሪዓም ከዓቅልም ከሉጋም ከቋንቋም አንጻር መሰረት የሌለው አካሄድ ነው። አንተ የምትሰራው እኮ ያንተ ስራ ነው። ለዚህ ነው መጥፎ ስራን ደፍሮ ወደ አላህ የሚያስጠጋል እንዴ? አላህ ነዓም የሁሉ ነገር ፈጣሪ ነው። የተግባርህም ያንተም ተፈጣሪ ነው። ግን በፍጥረት ደረጃ ነው ፈጣሪ ነው የምንለው። ተግባሪው ሰሪው ማን ነው? ሁወ አልዓብድ አይደለም እንዴ? ያኔ ከሰረቀ አንድ ሰው የሰረቀው ማን ነው? የሚተገብረው አላህ ስለሆነ ብለው መጥፎ ነገር ወደሱ የሚያስጠጋል እንዴ ደፍሮ? የለም አይደል? ስለዚህ አንተ ተግባር ነው። አልዒባድ የፍዐሉን ሐቂቀተን፣ ግልጽ አይደለም? መጃዘን ብቻ ሐቂቀተን በትክክል የነሱ ተግባር ነው። ይህ አካሄዳቸው የተለመደና ያልተለመደ ህግ ያለውና የሌለውን ሰበብ የሚቀላቅል ነው። ለውጥ የለውም ይሉሃል ደፍረውም እነሱ ማለት ነው። አላህ ሁሉንም ቻይ ስለሆነ ጥያቄያችን እኮ ቻይ ነው አይደለም አይደለም። ከአላህ ውጭ ሌሎችን ለምን ትጠራላችሁ? አላህ ከልክሎ ሳለ ነው። ግልጽ አይደለም? እና በእነሱ ገለጻ እንግዲህ ይህ የተለመደውና ያልተለመደው ሰበብ እኩል ነው ይላል። ይህ ደግሞ አንደኛ ከሸሪዓ በፊት ከአቅል ጋር ራሱ ይጋጫል አይደል? የሁሉም ሰው ኑሮ እኮ በተለመዱ ሰበቦች ላይ የተለመደ የተመሰረተ፣ ግልጽ ነው አይደለ? እንዴት እኩል ይደረጋል? እንደዚሁም በሒስም በተሞክሮም በምታየው ተጨባጩ ዓለምም ይህ ነገር እውነታ የሌለው ሆኖ ታገኘዋለህ ማለት ነው። በሸሪዓም እንደዚሁ አላህ ለምሳሌ ህይወት ያለውንና የሌለውን ለይቷል አይደል? በህይወትና በሞት መካከል ብዙ ልዩነት እንዳለው ተገልጿል። እነሱ ላይ እኩል ነው፣ ምንም የለውም። በህይወት ያለውን የምጠይቅ የሞተውን የምጠይቅ ችግር የለውም። ይሄ ሰበብ እንደሆነ ይልሃል። ወደፊት ገልጸዋለሁ። አሁን ከላይ የጠቀስኩት ውዝግብ ያስነሳው ሹብሃ ላይ ሰበብ ነው። ልክ እከሌ ወልይን ለምሳሌ ልጅ ስጠኝ ብትለው ዶክተር ጋር ሄደህ ልጅ ስጠኝ ብለህ እንደጠየቅከው ነው። ይሄ የሚፈቀድ ከሆነ ይሄኛውም የሚፈቀድ ነው፣ ሰበብ ነው። ዶክተር እኮ ይሰጣል ብለህ አምነህ ሳይሆን በአላህ ፈቃድ ሰበብ ነው ብለህ አምነህ ነው። ስለዚህ ይሄኛውም እንደዛ ነው የሚል አለ አይደል? طيب ይሄንን መለስበታለሁ። ግን በዚህ መሰረት የተለመደና ያልተለመደ ሰበብ እነሱ ጋር እኩል ነው ማለት ነው። የሞተና ህያው የሆነ እኩል ነው፣ ለውጥ የለውም። አላህ ደግሞ ቁርአን ላይ የለው ከዚህ ጋር የሚጋጭ ነገር ነው። ወማ የስተዊ አልአሕያኡ ወለል አምዋት ይላል። ልብ በል፣ وما يستوي الأحياء ولا الأموات إن الله يسمع من يشاء وما أنت بمسمع من في القبور። የሞቱትን አይሰሙም ይላል አላህ። ግልጽ አይደል? አንዱ መለያ ማለት ነው። እነሱ ግን ይሰማሉ ብለው ነው መቼ የሚጠሯቸው። የሞቱትን መጥራትን አስመልክቶ አላህ وما يستوي الأحياء ولا الأموات إن الله يسمع من يشاء وما أنت بمسمع من في القبور፣ አንተ ግን ቀብር ውስጥ ያለውን የምታሰማ አይደለህም ይላቸዋል። ለመልእክተኛችን ለሙሐመድ ዓለይሂ ሰላቱ ወሰላም ቀብር ውስጥ ሆነው የሰሙት በጣም ጥቂት ሰዎች ናቸው። እንደ ተአምር ነው። ለምሳሌ መልእክተኛው ከበድር ዘመቻ በኋላ እነዛ ካህዲያንን አላህ ያንን ቃል ሲናገሩ እንዲሰሙ አድርጎላቸዋል። እኔ ስናገራችሁ የነበረው እውነት እንደሆነ አወቃችሁ አይደለ ወይ? አላህ ቃሉን ሞልቶልናል ለኛ እያሉ መልእክተኛው ተናገሯቸው። ዑመር እንዲያውም ያው ከለመዱት ሰሓቦቹ ከሚያውቁት ነገር አንጻር ተነስተው የሞቱትን የበሰበሱትን ነው እንጂ እነሱን ነው እንደምትናገር ሲሏቸው ምን አሉ መልእክተኛው? አንተ ከነሱ የበለጠ የምትሰማ አይደለህም አሁን አሏቸው። መቼ ነው? ያኔ ነው።
ያንን አላህ ለምን አደረገላቸው? እንደ ተአምር። ግልጽ ነው። ለዚህ ነው ዑመርን እንደዛ እኮ አይደለም የሞቱት እኮ ይሰማሉ አይደለም ያሉት። አሁን እነሱን በተመለከተ ብቻ የተለየ ነገር እንደሆነ አሰመሩ። የመጀመሪያውን ግንዛቤውን አጸደቁለት ማለት ነው። ከዛም ውጭ ለምሳሌ في الصحيح ሰዎች አንድን ሟች ቀብረው ሲመለሱ የእነሱን ኮቴ ይሰማል የሚለው ሐዲስ በቃ የእነሱን ኮቴ ይሰማል እዛ ድረስ ነው። ከዚህ ውጭ ያለውን ወይም ከመሰል ሐዲሶች ውጭ ያለውን አስመልክቶ እንደሚሰሙ ማረጋገጫ የለም። በተቃራኒው ነው መረጃው የሚያሳየው፣ አይሰሙም ነው። ይህንን ስንል አንዳንድ ሰዎች وما أنت بمسمع من في القبور፣ በቀብር ውስጥ ያሉትን አንተ እኮ የምታሰማ አይደለህም ሲል አላህ የተፈለጉት ከሃዲያኑ ናቸው፣ መልእክት አይሰሙም፣ እውነታን አይሰሙም፣ እንደ ሙት ናቸው ለማለት ነው እንጂ ሟቶችን ተመለከተ አይደለም ይላል። طيب ይሁን እንደዛ ይሁን፣ ከሃዲያን እንደማይሰሙ እንደ ምሳሌ መቅረብ የሚችለው የማይሰሙ ስለሆነ ነው አይደል እንዴ? ምሳሌ የሚቀርበው እኮ በእውነታ ላይ የተመሰረተ ሲሆን ነው አይደል እንዴ? ለምሳሌ አንድን ሰው ሲደናበር ስታየው ምን እንደ በቅሎ ያደናብርሃል ብትለው በቅሎ ይደናበራል አይደናበርም? በቅሎ የማይደናበር ቢሆን ይሄ ምሳሌ ትክክል ነው አይደለም? ውድቅ ይሆን ነበር አይደል እንዴ? ግልጽ ነው። ወይም አሁን የመጣልኝ ምሳሌ ነው እንዳጋጣሚ እንጂ ሌሎች ምሳሌዎች ፈልጉለት እናንተ። እና ከሃዲያኑ የተመለከተ ቢሆን ራሱ ያለውን ነገር ይበልጥ ያረጋግጠዋል። ለእነዚህ ምሳሌ ሆኖ መቅረብ የሚችለው የማይሰማ ሙታኖች በጥቅሉ የሚሰሙ ቢሆን ኖሮማ እነዚህ ከሃዲያን እኮ እንደ ሙታን ናቸው አይሰሙም ሲባል እንደ ሙታኖች እኮ ይሰማሉ እንዴት የእነሱ ምሳሌ ይሆናል ብሎ አንድ ሰው ሊቃወም ይችል ነበር። ተግባባን? ይሄ ሌላ ርዕስ ነው፣ ግን ዘርዘር ባለ መልኩ ይህንን ለማጥናት ለፈለገ ሰው الآيات البينات في عدم سماع الأموات የሚለውን የአልአሉሲ መጽሐፍ ማንበብ ትችላችሁ፣ مع مقدمة الشيخ الألباني። طيب አላህ ሟቾችንና ሟች ያልሆኑትን ለይቷል አይደል እንዴ? قال والذين يدعون من دون الله لا يخلقون شيئا وهم يخلقون أموات غير أحياء። ልብ በል፣ እነዚህ ሰዎች ግን ወደ ወገኖቻችን ዘንድ ምንድን ነው የሚሉት? ለውጥ የለውም ሟችም ህይወት። እንዲያውም አንዳንዶች ምን እንደሚሉ ታውቃላችሁ? ወልይ እኮ ልክ ሩሑ ሲወጣ ሲሞት ሩሑ ከእስር ቤት እንደወጣ ነው ይበልጥ ኃይል ያገኛል ይላል። አሁን ዱንያ ላይ በሰውነት ውስጥ ታጭቆ እስር ቤት ውስጥ ነው፣ በኋላ ሲወጣ ብዙ ነገር ማድረግ ይችላል ይላል። እንደዚህ የሚባል ነገር ደግሞ የለም ቁርአን ላይ። የሞተ ሰው አይመለስም ነው የምናውቀው። እዛው ቀብር ውስጥ ሊመለስ ይችላል እንጂ ወደ ዱንያ በፍጹም እንደማይመለስ ግልጽ የቁርአን አንቀጾች ያሳያሉ አይደል? እና አይ ይመለሳሉ የሚል ከቁርአን ጋር መጋጨት ነው የሚሆንበት። አልሙሂም አላህ ከአምልኮ ጋር በተያያዘ ከአላህ ሌሎችን የሚለምኑትን አስመልክቶ እነዚህ እኮ የሚለምኗቸው አካላት የሚፈጥሩ አይደሉም ካለ በኋላ أموات غير أحياء ህይወት የሌላቸው ሙታን ናቸው። አንዳንዱ ተነስቶ ይሄ እኮ ጣዖታቱን የተመለከተ ድንጋዮቹን ነው ይልሃል። ድንጋዮቹን ነው። طيب ጥሩ ድንጋዮቹ እሺ፣ ግን ህይወት ያላቸውስ እዚህ ላይ ምን ህይወት የሌላቸው የሞቱት ህያው ናቸው ይባላል? ህያው ናቸው የሚባሉት አንደኛ ሌላ ህይወት ውስጥ ናቸው። አንድ ሰው እኮ ሲሞት ወደ ሌላ ህይወት ይሸጋገራል። ከዛ አንጻር ነው في الحياة البرزخية ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم ልበል عند ربهم ጌታቸው ዘንድ። ለምን ومن ورائهم برزخ ሌላ ቦታ ላይ ومن ورائهم برزخ إلى يوم يبعثون ከነሱ ኋላ ምን አለ? በርዘኽ አለ። ይሄ መለያ እኮ ነው። በርዘኽ እስከሚቀሰቀሱበት ጊዜ ድረስ ሌላ ዓለም ነው። ወደ ዱንያ መመለስ የማይቻልበት ሌላ ዓለም ነው። የዛን ዓለም ፍርድ ወደዚህ ማምጣት አይቻልም። የዛ ከሄድኩ በኋላ ጠይቃቸው፣ አጠገብህ ካገኘሃቸው ቅርብ ከሆኑ ችግር የለም። ሰዎች ተሰባስበው አደም ጋር ሄደው የቂያማ ቀን አማልደን እንደሚሉት ከዛ እሱ ደግሞ አይ እንደዚህ ቢዝነስ ሰርቻለሁ ወደ ኑሕ ሂዱ እያለ ኑሕ ደግሞ ወደ ሌላ ነብይ የላካቸው መልእክተኛው የሚከሰተው የተናገሩበት ሐዲስ ላይ ይኸው እስቲጋታ ይቻላል ይለዋል። እስቲጋታ የሚለው ለፍዝ ቢጠቀሰው እኛ እኮ ከቃሉ ጋር አይደለም ጥላችን፣ ያኔ የሚቻል ነገር ነው። ሌላ ህይወት ነው እሱ። ፊት ለፊት ቅርብ አንድ ላይ ያሉ ሰዎች ናቸው። ያ ትብብር ውስጥ የሚገባ ነው። ያኔ ከተገናኘንና ይህን አብረን ካደረግን ሽርክ አንለውም፣ ግድ የለም። ግልጽ ነው። ጠይብ ይህን ካለ በኋላ አላህ أموات غير أحياء وما يشعرون أيان يبعثون ይላል። ህይወት ያለውና የሌለውን እኩል አድርጎ መጥቀስ ከዓቅል ጋር ራሱ የሚጋጭ ነገር ነው ማለት ነው። ሌላው ደግሞ ቅድም እንዳልኩት ልጅ ስጠኝ ብለህ ዶክተርን ብትጠይቅ ሽርክ እንደማይሆነው ወልይን ብትጠይቅ ሽርክ አይሆንም። ምክንያቱም ሁሉም ሰበብ መሆኑን እስካመንክ ድረስ ሲልህ የሁለቱን ልዩነት ለማጉላት ያህል አንድ ነገር እንጥቀስ። በተለመደው የተፈጥሮ ህግ መሰረት ዶክተርን ሄዶ ልጅ ስጠኝ የሚል በመሰረቱ ልጅ ስጠኝ የሚል የለም አይደል? እንደዛ የሚል አጋጥሟቸዋል? ልጅ ስጠኝ የሚል አጋጥሟቸዋል? የለም። እስቲ እስከ ዛሬ ያው ስንት ዓመት ሆኖናል ከባለቤቴ ጋር ልጅ አልወለድንም፣ እስቲ ልመርመር ብዬ ነው ይላል። በተለመደው በተፈጥሮ መሰረት መድኃኒት ካለን እንዲያዝለት በዚህ መልኩ ነው። ለዚህ ነው ከዚህ አይነት ሰው ሌሎችን ሙታንን እንደሚያመልኩት ሰዎች ወይም ደግሞ እንደሚጠይቁት ድረሱልን እንደሚሉት ሰዎች በልባቸው ለዚህ ዶክተር መተናነስን አታይም። ልክ እነዛን አስመልክተው ለምሳሌ ሙታንን ሲጠይቅ እንዴት ነው የሚጠይቀው? ተናንሶ ምን ብሏል? ድረሱልኝ እከሌ ሼክ እንደዚህ ነዝር አስገባለሁ እንዲህ ካደረጉልችልኝ እንዴት ነው የሚተናነሰውና የሚሽቆጠቆጠው? ዶክተር ጋር ግን እንደዚህ አይልም። እንዲህ አይነት ስሜት አይሰማውም። እንዲያውም ሊደነፋም ይችላል ሄዶ አይደል? ብሬን ከፍዬ እኮ ነው እኔ የምታከመው ብሎ ሊደነፋ ራሱ ይችላል አይደል? ስለዚህ ሁለት ጭራሽ የማይገናኙ ነገሮች ናቸው። እና የዒባዳ መገለጫ የሆነ መተናነስና ይህንን ወልይ የማላቅ ሁኔታ የሚታይበትና ተራ ሕክምና የመጠየቅ ሁኔታ ጭራሽ የሚገናኙ እንዳልሆኑ ተናጋሪው ራሱ ያውቀዋል ለማለት ፈልጌ ነው። እንደዚሁ ይህ ሰበብን አስቦ እስከሆነ ድረስ የሚለው ገለጻ በተለይ ደግሞ በበላጋ ትምህርት ብቻ የሚታወቀዋል መጃዝ አልዓቅሊ በሚለው ማብራሪያ መሰረት ነው ወይ ሰዎች ሌሎችን የሚጠይቁት? እኛ እኮ አላህ እንደሚያደርግ እናውቃለን፣ እነሱ ያደርጋሉ ብለን ሳይሆን ወደ አላህ እንዲያቀርብልን ነው ምናምን የሚሉት ሰዎች፣ ዱዓ የሚያደርጉ ሌሎችን የሚለምኑ ሰዎች ሁሉ በዚህ ህሳቤ ነው የሚያደርጉት። አብዛኛዎቹ ሰዎች ይሄ ጭራሽ ትዝ አይላቸውም። መጃዝ አቅሊ የሚበላ ይሁን የሚጠጣ ራሱ አያውቁም አይደል? እንዲያውም ድረሱልን እንደዚህ ሲሉ በተቃራኒው ያደርጋሉ ብለው አስበው ነው። ይጠቅማሉ፣ ይጎዳሉ የሚል ስሜት ባይኖራቸው ለምን ይለምኗቸው? ይሄ የታወቀ ነው። بخلاف ወደ ዶክተር የሚሄድ ሰው ግን ይሄ አይነት ስሜት ይሰማዋል አይሰማውም? እንዲህ አይነት እሳቤ ኖሮትም አይደለም። ولذلك ምን ይላሉ አልአሉሲ في تفسيره ሩሕ አልመዓኒ በሚባለው ታዋቂ ተፍሲራቸው ላይ ምን አሉ? قال ሌሎችን የሚለምኑትን አስመልክቶ ማለት ነው። ولا أرى أحدا ممن يقول ذلك إلا وهو يعتقد أن المدعو الحي الغائب أو الميت المغيب يعلم الغيب أو يسمع النداء ويقدر بالذات أو بالغير على جلب الخير ودفع الأذى ይላል። ማንም ከአላህ ውጭ ሌላን የሚለምን ሁሉ ያ የሚለመነው አካል ህይወት ያለው ቅርብም ይሁን ሩቅ ማለት ነው ወይም የሞተም ይሁን ገይብን ያውቃል ብለው ስለሚሞግት እኮ ነው። ገይብን ያውቃል ብሎ ስለሚሞግት እኮ ነው። እሱ ሩቅ ሆኖ ድሮ የሞተውን ሰውዬ እስቲ ድረስልኝ ሲለው ይሰማኛል ብሎ አስቦ ካልሆነ ማለት አእምሮ ጤነኛ እስካልሆነ ድረስ እንደዚያ አያደርግም መቼ። ወይም ደግሞ አጠገቡ ያለ ሰውም አይደለም። ስለዚህ ገይብን ያውቃል እዚህ ብናገር እሱ ይሰማኛል ብሎ ነው። ለዚህ ነው ለእሱ ስም ሲነሳ ብዙዎች የሚሽቆጠቆጡት ማለት ነው። እንደዚሁም ኒዳእን ወይም ጥሪን ይሰማሉ ብለው ስለሚያስቡ ይችላሉም ብለው ስለሚያስቡ ነው አድርጉልን የሚሏቸው ማለት ነው። በራሳቸውም ይሁን በሌላ ማለት ነው። ጉዳትን ማስቀረት ወይም ጥቅምን ማስገኘት ይችላሉ የሚል ስሜት ስላላቸው ነው እንጂ አሉ። ወኢላ ለማ ደዓህ ወላ ፈተሐ ፋህ፣ አይጠራውም ነበር ያ ባይሆን ኖሮ እሱን ለመጥራትም አፉንም አይከፍትም ነበር። ወፊ ዛሊኩም በላኡ ምን ረቢኩም ዐዚም ኢላ አኺሪ ቀውሊሂ ማለት ነው። ሌላው ይህ ሰበብ ነው እንጂ እነሱ ያደርጋሉ ብለን እስካልሆነ ችግር የለውም የሚለው ገለጻ ሰበብ መሆኑን ወይም ይህንን አስበው እንደሆነ የሚያሳየው ቀሪና ምንድን ነው? እንግዲህ መጃዝ ሲባል የግድ ቀሪና ያስፈልገዋል። በላጋ የቀራ ሰው ያውቀዋል። መጃዝ ሲባል ቀሪናው ምንድን ነው? ይሄ ሰው ያሰበው ይሄንን ነው፣ መጃዝ አቅሊ ነው ለማለት ይህንን ጥሪ ሲያቀርብ ምንድን ነው መነሻ ስትለው ብዙዎቹ ያሉ ያ ሙስሊም ነው፣ ሙስሊም እኮ እንደዚህ ነው የሚያስብ ቢቀሪነት ኢስላሚሂ ማለት ነው። ሙስሊም ስለሆነ ያሰበው ይሄ መሆኑ ግልጽ ነው፣ ባይናገረውም የቃል አጣጣሉ ነው እንጂ ይለዋል። ይህ ማለት ምን ማለት እንደሆነ ታውቃላችሁ? ማንኛውም ሰው የፈለገውን ኩፍር ስራ ቢሰራ ሙስሊም እስከሆነ ድረስ እሱ ያስበው እንዲህ ነው ተብሎ በሱ ላይ የሪዳ ፍርድ ማለት ከዲን ወጥቷል ተብሎ ፍርድ ወይም ብይን እንዳይሰጥበት የሚያደርግ መከላከያ ነው የሚሆነው። በፊቅህ ኪታቦች ላይ የተገለጹት የሪዳ አይነቶች ሁሉ ተፈጻሚ እንዳይሆኑ የሚያደርግ ነው የሚሆነው ማለት ነው። ሌላው ከዚህ ጋር በተያያዘ ደግሞ እውነት ይህንን የሚያደርገው ሰው ያሰበው እነኚህ በቀጥታ ያደርጋሉ ማለት ሳይሆን አላህ ነው የሚያደርገው የአላህ ስለሚወዳቸው ነው ካለ ለምን እነሱን ይለምናል? ለምን መንገዱን ያረዝማል? ቀጥታ አላህን አይጠይቅም እንዴ? እንዴ አላህ እኮ በቁርአኑ ላይ እኔም ብቻ ለምኑ ሲል ሐታ ጥያቄን አስመልክቶ በተለያዩ የሱረቱል በቀራ አንቀጾች ላይ ባሮቼ ስለ እኔ በዚህ ጉዳይ ላይ በጠየቁህ ጊዜ ምን አለ? እንዲህ በላቸው ይላል። يسألونك عن الأهلة قل هي مواقيت للناس። እንደዚህ አይነት በርካታ አንቀጾች ላይ እንዲህ በላቸው ይላል። መልሱ መልእክተኛው እንዲሰጡ ማለት ነው። ግን እሱን ስለመለመን ሲያነሳ ምን አለ እዛው ሱራ ላይ?
وإذا سألك عبادي عني فإني قريب ولم يقل فقل لهم إني قريب። እንዲህ በላቸው አይደለም ያለው። በቃ خلاص አንተ ውጣ ማለት ነው። እኔ ቅርብ ነኝ አለ አላህ። ሱብሓነላህ፣ እኔ ቅርብ ነኝ። فإني قريب أجيب دعوة الداع إذا دعان፣ የተጣሪን ጥሪ በጠራኝ ጊዜ እኔ እመልስለታለሁ ይላል። طيب ለምን ሌላ ትሄዳለህ? ያኔ አንዳንዶች ያው አላህ እኛ ወንጀለኛ ስለሆነ አላህ በሚወዳቸው ባሮቹ በኩል እንዲያማልዱን ነው ይላል። አላህ ምልጃ አልፈልግም እያለ ምልጃ እኮ የሚያስፈልገው ለምንድን ነው? እከሌ እሺ አይለኝም ብለህ ስትፈራ ነው አይደለም? ያኔ ከሆነ ሰው ጋር ስትጣላ እንዲያታርቀኝ አማለኝ ብለህ የሆነ ሰው ልትልክ ትችላለህ። እሺ ባይልም እንደምንም ገፋፍቶ እንዲያሳምነው ማለት ነው። አላህ ዘንድ ደግሞ እንደዚህ የሚባል ነገር የለም። አላህን ማንም አላህ ሳይፈልግ የሚያሳምነው የለም። አስለን አይቻልም። በዚህ ላይ ሸፋዓ ምልጃ የሚባለው ሁሉ ለአላህ የተገባ ነው። መጀመሪያ መግቢያችን ላይ እንዳለ قل لله الشفاعة جميعا፣ ሁሉም ሸፋዓ አላህ ብቻ ነው የሚወስነው ማለት ነው። እና በጥሪ ላይ ደግሞ እኔን ለምኑኝ እያለ ለምን በዙሪያ ጥምጥም ሌሎችን ትለምናለህ? እምነትህ አንተ እነሱ ያደርጋሉ የሚል ባይሆን ኖሮ አይ እኛ ወንጀለኞች ነን፣ ስለዚህ ወይም ደግሞ አላህ ታላቅ ጌታ ስለሆነ አንድ ንጉስ ጋር ስትቀርብ ቀጥታ እሱ ጋር እንደማትቀርበው ሁሉ መጀመሪያ በሚኒስትሮች ወይ ከዛ በፊት በዘበኛው በምናምን በኩል እንደምትሄደው ይላል። ይሄ አላህን ማላቃ ነው ወይስ የአላህን ክብር መጋፋት ነው? እነዚህ ነገስታት እኮ የዱንያ ነገስታት እኮ ስለማያውቁ እኮ ነው። አንደኛ የሁሉንም ሰው ሐጃ በአንዴ ማስተናገድ ስለማይችሉ በዛ በቤተ መንግስት ተከልለው ይኖራሉ። ሁለተኛ ደግሞ ስለሚፈሩም ነው ለራሳቸው አይደል? ሁሉም ሰው ቀጥታ እነሱ እንዳያናግራቸው። እና አላህን ከፍጡራን ጋር ማመሳሰል ማለት ይሄ ነው። ሌሎችን አመሳሳይ እያሉ ይሄ ትልቅ አደጋ ነው። እሳቤው ራሱ ትልቅ ችግር ነው ማለት ነው። ስለዚህ አንተ መለመን ከፈለክ አላህን ለምን፣ ልክ መልእክተኛው እንዳሉት ማለት ነው። إذا سألت فاسأل الله وإذا استعنت فاستعن بالله። حتى የሚቻል ነገርን እንኳ አስመልክተው ነው መልእክተኛው عليه الصلاة والسلام ይቅርብህ፣ ሌሎችን በሚቻለው በትብብር መልኩም ቢሆን አትጠይቅ፣ አላህን ብቻ መጠየቅ ልመድ እኮ እያሉ ጭራሽ በማይቻለው መልኩ የሞቱትን ሰዎች ድረሱልን ማለት እኮ የሆነ ኃይል አላቸው ያደርጋሉ ብሎ የሚያስብ ሰው የሚያደርገው ነው። ሰበብ ናቸው ብቻ ብሎ የሚያስብ አይደለም። ማነው ሰበብ መሆናቸው ራሱ ምንም ማስረጃ የሌለው ከመሆኑ ጋር ማለት ነው። ግልጽ ነው። ስንት ምላሾች ሆኑ? 10። تلك عشرة كاملة። አንድ ልጨምርላችሁ። ይሄ ጥቅል መልስ መሆን ይችላል። አላህ በተለያዩ የቁርአን አንቀጾች ከአላህ ውጭ ሌሎችን አትለምኑ እያለ፣ እኔም ብቻ ተጣሩ እያለ፣ ከአላህ ውጭ ሌሎች መለመን ሽርክ እንደሆነ እየገለጸ፣ በደል እንደሆነ እየገለጸ፣ እንደዚህ ፍንትው ያሉ ቁልጭ ያሉ ማስረጃዎችን ትቶ በሚያምታቱና በሚያሻሙ ነገሮች ላይ መንጠልጠል ተገቢ ነው? ይሄ የስሜት ተከታዮች አካሄድ ነው። ግልጽ ነገርን ትቶ አሻሚ ነገር ላይ ብቻ መንጠልጠል ማለት ነው። ተግባባ። ሁል ጊዜ ስሜት ተከታዮች ከሚንጸባረቋቸው ነገር መካከል እውነታን ማስፈር ሳይሆን እነሱ የሰፈረውን እውነታ እንዴት እንበርዘው ወይም በሌላ ገለጻ እንዴት የሚያምታታ እናድርገው አይነት ጥረት ነው። አንተ ያመንክበትን ነገር ትክክል እንዳልሆነ ማጠራጠር ነው። ማጠራጠር ደግሞ ቀላል ነው። እውነታን ማመን ማስረጃ ነው የሚያስፈልገው አይደል? ግን ማስረጃውን ራሱ ማጠራጠር ቀላል ነው። ግልጽ የምታውቀውን ነገር እኮ የሆነ ሰው ማጠራጠር ይችላል። ይሄ ነጭ ነው፣ አሁን ነጭ ነው አይደል የምታሉት እናንተ እርግጠኛ ናቸው? ነጭ ነው። ጠይብ ነጭ ማለት ምን ማለት ነው? አንዳንድ የሞባይል application ቀለሞችን ሁኔታ የሚያሳዩ አካሄዶችን ስትመለከቱ ሁሉንም ቀለሞች ስትጨምሯቸው ወደ ነጭ ይቀየራሉ። ሁሉንም ዋነኛ መሰረታዊ የሚባሉ ሶስት ቀለሞች አሉ። እነሱን ሁሉ ስትጨምረው የሚታየው ነገር ሁሉ ነጭ ይሆናል። ስለዚህ ሰማያዊ፣ ቀይና ቢጫ አጠቃላይ ሲደባለቁ የሚፈጥረው ነው ወይ ደግሞ ይሄ ነገር ሲደባለቅ የሚፈጥረው ነው ብለህ ግልጽ ነው አይደለም? ወይ ደግሞ ይሄ የምታየው ነገር እኮ ነጸብራቅ ነው እንጂ እውነት ወረቀቱ አይደለም። አንተ ፀሐይ አርፎበት ከዛ የሚያንጸባርቀውን ነገር ነው የምታየው ብለህ ግራ ትጋባለህ አይደል? ቀላል እንደዚህ እውነተኛውን ነገር ማጠራጠር ማለት ነው። ይሄ አይደለም ዒልም يا أخي። العلم قال الله قال رسوله قال الصحابة هم أولو العرفان ما العلم نصبك للخلاف سفاهة بين الرسول وبين رأي فلان። ዒልም ይሄ ነው፣ ሐቃኢቅ ነው፣ እውነታን መረዳት ነው ከቁርአን ከሐዲስ። ይሄማ እንዲህ ከሆነማ እንዲህ ሊሆን ይችላል ያሉ መምታታት አይደለም። ኢብኑል ቀይም ስለ አንዳንድ ሰዎች ሲያወሩ في النونية እነሱ ኸይር ካላቸው في الحق ከቁርአን ከሐዲስ የወሰዱት እንጂ ከራሳቸው የሚያመጡት ኸይር የለም። ስለዚህ ወደ እነሱ መሄድ አያስፈልግም ካለ በኋላ ከዛ በኋላ እነሱ የሚያመጡትን ነገር ሁሉ ሲጠቅስ በአንድ ስንኝ ምን አለ? والكل بعد فبدعة أو فرية أو بحث تشكيك ورأي فلان። ከዛ ያወጣም በቃ አራት ነገር ነው የምታገኘው። ወይ አዲስ ተሰምቶ የማይታወቅ ነገር ነው የምትሰማው፣ ያው ሰበብ ነው ይልሃል። ለምሳሌ ቅድም እንዳልነው ወይ እነዛ ሙሽሪኮች እኮ ውሸታቸውን ነው፣ አላህ ፈጣሪ መሆን አላመኑም ይላል። أو فرية ቀጥታ ውሸትም ሊሆን ይችላል። ሰዎችም ላይ የሚለጠፍ ውሸት ሊሆን ይችላል፣ ወይ በርዕሱም ላይ ሊሆን ይችላል። أو بحث تشكيك ማጠራጠሪያ ጥናት ነው። እንዲህ ስለሆነ ከሌ እንዲህ ብሏል፣ በዛ በኩል ይሄ እንዲህ ከሆነማ እንዲህ ይሆናል። ግልጽ የሆኑ ነገሮችን ትተው ማለት ነው። ورأي فلان የመጨረሻ ደግሞ ይሄ ከሌም እንዲህ ብሏል ይላል። ማጠናከሪያ ቁርአን ሐዲስ ብቻ አይደለም ማለት ቁርአን ሐዲስ ምናምንን ቀጥታ ማስረጃ አድርጎ አያቀርቡትም በብዛት። በዚህ መልኩ መሆን አይችልም። ስለዚህ ከአላህ ሌሎችን አትማጸኑ፣ አትጥሩ የሚለው ሙሕከም የሆነ ነገር ነው። فلا تدع مع الله أحدا ولا تدع من دون الله ما لا يضرك ولا ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله። ከአላህ ውጭ የማይጠቅምን የማይጎዳን አትጥራ። ይህን ካደረግክ አንተ ከበዳዮች ትሆናለህ። ትልቁ በደል ማለት ነው ሽርክ። وإن يمسسك الله بضر አላህ በመጥፎ ማለት በክፉ ነገር ቢነካህ፣ የሆነ ነገር ቢወስንብህ ይህንን ከሱ ከአላህ በቀር ማንም ያነሳልህ የለም። ኸይር ነገር ቢሻልህ ደግሞ ይህንን የሚያስቀርብህ ማንም የለም። ስለዚህ ለምን ሌሎችን ትጣራለህ? ያኒ ይሄ የሚከብድ ነገር ነው። ብዙ ጊዜ እኮ የምናስተውለው ነገር ምንድን ነው? ከአላህ ሌሎችን መማፀንን አስመልክቶ ሰዎች አይ እናንተ ሽርክ ነው አትበሉ፣ ይሄ ሊቻል ይችላል አታካብዱ ቢሉ ኖሮ እውነት ተቆርቆሮ ሊሆን ይችላል ብለን እናስብ ነበር። ግን ለምሳሌ ህፃናትን ሰብስቦ እስቲጋታ መማር አለባችሁ ሸምድዱ እያለ፣ ያ ሙሐመድ በሉ፣ አጊትና በሉ እያለ የሚያስተምራቸው ከሆነ፣ ትላልቅ ዋጅባት የዲን በቁርአን በሐዲስ የተረጋገጡ እውነታ እና ግዴታ የሆኑ ተግባራትን ሳያስተምር እዚህ ላይ ቅድሚያ መስጠቱ ምንድን ነው የሚያሳየው? አላህን ብቻ ለምን የሚለው የሚያስከፋ ነው እንዴ? ወኢላ ይሄ ሙሽሪኮች ናቸው የሚከፋቸው ነበር። فإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون። አላህ ብቻው ሲወሳ በአኺራ የማያምኑ ሰዎች ልባቸው ይጨማደዳል፣ ደስ አይላቸው። በተቃራኒው ደግሞ ከእሱ በታች ያሉት ሲወሱስ يستبشرون ይበሳሰራል፣ ደስ ይላቸዋል። እንደዚህ ለምን እንሆናለን? ቀላል እኮ ነው። አላህን ብቻ ተማጸኑ የሚለው ማለት ነው። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። ይህን እኮ እነዛ ሙሽሪኮች في الحقيقة ከአላህ በቀር በትክክል ከችግር የሚያወጣን አለ ብለው እንደማያምኑ ነው የሚያሳያቸው። ይህን ስለሚያምኑ እኮ ነው የተቸገረን ሰው ለጥሪው ምላሽ የሚሰጠው፣ ችግሩን የሚያስወግድለት ማን ነው ከአላህ በቀር? ከአላህ ሌላ ሌላ አምላክ አለ ሲባሉ ይህን የሚያደርግ ማለት ነው። አይ ነው የሚሉት፣ አላህ ብቻ ነው ነው የሚሉት። ይህን ያምናል። ሐታ በጥቅም በጉዳትም ደረጃ አላህ ፈጣሪነቱን እንደሚያረጋግጡ ከጠቀሰልን በኋላ ለምሳሌ في سورة الزمر ولئن سألتهم من خلق السماوات والأرض ليقولن الله ካለ በኋላ ምን አለ? قل أفرأيتم ما تدعون من دون الله إن أرادني الله بضر هل هن كاشفات ضره أو أرادني برحمة هل هن ممسكات رحمته قل حسبي الله عليه يتوكل المتوكلون። ይህንን ጥያቄ የሚያቀርብላቸው ለምንድን ነው? ከአላህ በቀር እንግዲህ ሌላ ፈጣሪ አለ አላለም። ብትጠይቃቸው አላህ ነው ይሉሃል አለ አይደል? ከዚያስ ከሱ በታች የሚጠሯቸው አለ። ችግር ቢነካኝ ችግሬን ያስወግድልኛል፣ አላህ ኸይር ቢሻለኝ ያንን ኸይር ያስቀሩብኛል። ይህን ሲባሉ ምንድን ነው የሚሉት? አይ ነው የሚሉት። የታወቀ ነው አይደለም? ይሄ ግልጽ ነገር ነው። እና በዚህ ደረጃ እነሱ ራሱ የማያስተባብሉት ነገር ነው ማለት ነው። ሌላ ቦታ ላይ አላህ ምን ይላል? إن تدعوهم لا يسمعوا دعاءكم፣ ብትጠሯቸው ጥሪያችሁን አይሰሙም። ልብ በሉ እንግዲህ ጥሪ ምንድን ነው? እዚህ ላይ ሽርክ የተባለው አንዳንዶች እንዳሏት ቅድም እንዳልኳችሁ ዒባዳው ነው፣ አምልኮ ስታደርግለት ነው። في حالك ማለት ነው። ሰላት፣ ጾም ምናምን ወይም አምላክ ጌታ የጌታ መገለጫ ያለው ብለህ ለሱ ስትሽቆጠቆጥ ብቻ ነው እንጂ ሽርክ አይሆንም እያልሆን አይደለም። ያ ቢሆን ኖሮ አላህ ሱብሓነሁ ወተዓላ لا يسمعوا دعاءكم ይላል። ጥሪ ነው ማለት ነው። ጥሪው ራሱ በውስጡ ጠለብ ወይም ደግሞ አድርጉልኝ የሚል ጥያቄ ካለው ይህ በምን መልኩ ይገለጻል? በሽርክ ይገለጻል። ለምን? إن تدعوهم لا يسمعوا دعاءكم። ስለዚህ በጆሮ የሚሰማ ነው ጥሪው ራሱ ኒዳ የሚሉት እነዚያ ሰዎች ማለት ነው። በውስጡ ጠለብ ካለው ይህም ሽርክ ይሆናል። ሙታንን የሚጠይቁ ሰዎች ولو سمعوا ما استجابوا لكم ቢሰሙ ራሱ ተገቢ ምላሽ አይሰጧችሁም ነበር። ويوم القيامة يكفرون بشرككم የቂያማ ቀን በሽርካቸው ይክዳሉ። ይሄ እንግዲህ ጣዖታት ብቻ እንዳልተፈለጉ ያሳያል። ለምን አንዳንድ ተፍሲር ኪታቦች ላይ ጣዖታች ናቸው ይላል። ለምን? ያው በዛ ሰዓት የነበሩት ሰዎች የሚገዟቸውን ለመግለጽ ፈልገው ነው እንጂ በዛ እነሱ ላይ ብቻ ያጠረው ነው ለማለት አይደለም። ለዚህ ነው ጣዖታት ድንጋዮች እኮ የቂያማ ቀን አይቀሰቀሱም አይደል? ድንጋይ ይቀሰቀሳል የሚል አልሰማንም እስከዛሬ። نعم وإذا الوحوش حشرت እንስሳ ይቀሰቀሱና ከዛ ተመልሰው አፈር ይሆናል። ስለዚህ ويوم القيامة يكفرون بشرككم ሲል ይክዳሉ። አንደኛ አገላለጽ يكفرون ሲል እነዚህ ጻድቃን የሚባሉት ሊሆኑ ይችላሉ፣ በሽርካችሁ ይክዳሉ አሉ። ስለዚህ ከአላህ ሌሎችን መለመን ምን ተብሎ ተጠራ? ሽርክ ተባለ። የክፍሩነ ቢሽርኪኩም። ስለዚህ ይሄ ነገር ሽርክ ነው አይደለም የሚለውን አስመልክቶ ኸላስ የማያወላዳ ፍርድ ከፈለክ ያው ولذلك ختم الآية بقوله ولا ينبئك مثل خبير፣ እንደ አላህ አዋቂ እንደሆነው ጌታ የሚነግርህ ማንም የለም ይላል። የእሱን እንስማ ወይስ የአንዳንድ ጸሐፊዎችን? ولا ينبئك مثل خبير። ልክ እንደዚሁ ይሄ ሽርክ መሆኑን ከሚያሳዩ ነገሮች መካከል ለምሳሌ في سورة الأنعام ምን ይላል? قل أرأيتكم إن أتاكم عذاب الله أو أتتكم الساعة أغير الله تدعون إن كنتم صادقين بل إياه تدعون فيكشف ما تدعون إليه إن شاء وتنسون ما تشركون። ይህ እንግዲህ እነሱ በችግር ጊዜ አላህን ብቻ ይማጸኑ ስለነበሩ ነው። በዱዓ ደረጃ ማለት ነው። አላህን ነው ከዚህ ችግር አውጣን የሚሉት። እና ይህን አስመልክቶ ችግር ቢደርስባችሁ ከአላህ ውጭ ሌላን ማንን ትማጸናላችሁ ካለ በኋላ بل إياه تدعون፣ እሱን እንጂ ሌላ አትለምኑም ነበር ይላል። ስለዚህ እሱን ብቻ ማምለክ አለባችሁ ሁሌ ማለት ነው። እና فيكشف ما تدعون إليه የምትለምኑበትን ጉዳይ አስመልክቶ አላህ ያንን ችግር ያነሳላችኋል ካለ በኋላ የእነሱን ችግር ሲጠቅስ ምን አለ? وتنسون ما تشركون፣ ስታጋሩት የነበረውን ደግሞ ትረሳላችሁ በዛ ሰዓት አለ። ግልጽ ነው። ሌሎችን መለመንን ይረሳሉ፣ አላህን ብቻ ይለምናሉ ማለት ነው። እና በእነዚህና በተለያዩ አንቀጾች በሐዲስ ማስረጃዎች ላይ ከአላህ ውጭ ሌሎችን ድረሱልኝ ብሎ መማፀን የተከለከለ ሽርክ ሆኖ ቀርቧል ማለት ነው። ግልጽ ነው አይደለም? ጠይብ፣ ከዚህ አንጻር የሚያሻሙ ነገሮችን መጥቀስ እዚህ ላይ አያስኬድም። ከዚህ ጋር በተያያዘ አንድ ሹብሃ ብቻ ልጥቀስ፣ ባጭሩ ነው፣ በዝርዝር አልገባበትም። ጅብሪል ለምሳሌ ወደ መርየም ዓለይሃ ሰላም ሲመጣ إنما أنا رسول ربك لأهب لك غلاما زكيا ብሏል። እኔ እኮ የጠራ ልጅን ልሰጥሽ ነው፣ غلاما زكيا እኔ ልሰጥሽ ነው ያለው። ስለዚህ ያው ጅብሪል በራሱ አይደለም የሚሰጠው፣ በአላህ ፈቃድ ነው። ግን ጅብሪል ይሰጣል ብሎ ማመን ችግር የለውም። ስለዚህ ያው እሱንም መጠየቅ ችግር የለውም ማለታቸው ነው። ግልጽ አይደለም? ሰበብ ነው። ጅብሪል ሰበብ እንደሆነ ሁሉ ሌሎችም ወልዮች ሰበብ ስለሚሆኑ እነሱ መጠየቅ ችግር የለም የሚል ድምዳሜ ላይ ለመድረስ ነው። ሁሉ في الحق በጣም የሚገርም ነው። እኛ እኮ በአገላለጽ ደረጃ አላህ የሚያደርገውን ሌሎች ሰበብ ከሆኑ አደረጉ ቢባል ችግር አለው አይደለም ያልነው። ግልጽ ነው አይደለም? በዚህ መልኩ መጠቀሱ አይደለም ችግሩ። ጥያቄው ነው የልቡ እምነቱ እዚህ ላይ የሚያወጣ የሚያሳድረው ተጽዕኖ እና የሚያስከትለው ጥያቄ ነው ወሳኙ። እዚህ ላይ አንደኛ ጅብሪል በራሱ እንደማያደርግ እሱ ራሱ ተናግሯል። አንቀጾችን ከላይ ከፍ ብለን ዝቅ ብለን ብንመለከት ግልጽ ነው። إنما أنا رسول ربك ያላት ምን ማለት ነው? رسول ربك የጌታሽ መልእክተኛ ነኝ ነው። የመልእክተኛ የስራ ድርሻ ምንድን ነው? የተላከበትን ነገር ማድረስ ነው አይደለም? ስለዚህ ይሄ ግልጽ ነው። ስለዚህ አንቀጹ ተብራርቷል እዛው ማለት ነው። የእናንተ ትርጉም አያስፈልገንም። إنما أنا رسول ربك ተልክ ያለው ነው አይደለም? ጌታሽ ልኮኛል፣ መልእክተኛ ነኝ። ለምንድን ነው የላከኝ? لأهب لك يعني أرسلني لأهب لك ማለት ነው። ስለዚህ መጠየቅ ያለበት ማን ነው? يعني አንተ ባለስልጣን አለ እና የባለስልጣን መስሪያ ቤቱ ዘበኛ አለው። ዘበኛውን ነው ይሄን ጉዳይ አሳካልኝ ያልክ የምትለምነው ወይስ አድራጊውን ነው? የሚችለውን ነው አይደለም የምታደርገው በዱንያ ላይ? ولله المثل الأعلى መሆን ያለበት እንደዛ መሰለኝ። እንግዲህ አእምሮ የሚሰራ ሰው የሚያስበው እንደዛ ነው። ስለዚህ መጠየቅ ካለበት አድራጊው ራሱ ነው የሚጠየቀው አይደለ? ቅድም እንዳልነው ማለት ነው። ለምን ሌሎችን ትጠይቃላችሁ ነው። ስለዚህ የሚያደርገው አላህ መሆኑን ካመናችሁ ጅብሪል ሰበብ ብቻ ከሆነ ጅብሪልን አይደለማ የምንጠይቀው። ولذلك መርየም ጅብሪልን ጠየቀች። እዚህ ላይ መርየም ጅብሪል ላይ ድረስልኝ ብላ ነበር እንዴ? ወይ ልጅ ስጠኝ አለች? ታዲያ ምን አገናኘው እኛ ካለንበት ነገር ጋር?